የኢዜማ የብሔራዊ ደህንነት ስጋቶችን መቅረፍና የደህንነት ስጋት ደረጃዎችን እንዲቀንሱ የሚያደርጉ የመፍትሄ ሐሳቦች። ሕገ መንግስቱን በማሻሻል መንግስታዊ የፖለቲካ ስርዓቱን ዜግነት መሰረት ወዳደረገ የፖለቲካ ስርዓት እንዲቀየር ከሌሎች ተመሳሳይ አመለካከት ካላቸው የፖለቲካ ድርጅቶች ጋር በመተባበር ከማህበረሰቡ ጋር በሚደረግ ሰፊ ውይይት ያደርጋል። ባጭሩ የሀገርና የሕዝብ ደህንነት ያረጋገጠ፣ አሁን ላሉት በሀገርና በሕዝብ ላይ ላንዣበበው የደህንነት አደጋ ምክንያት የሆኑት ጉዳዮች ከግምት የወሰደ መንግስታዊ የፖለቲካ ስርዓት ለውጥ ያደርጋል። በዘውግ ማንነት ላይ ብቻ ተመስርቶ የተዋቀረውን ያልተማከለ የፌዴራል ስርዓት ከሕዝብ ጋር በሚደረግ ምክክር ሌሎች መመዘኛዎችን በመጨመር ያልተማከለ የአስተዳደር አይነቱ በዘውግ ብቻ እንዳይሆን አድርጎና ሁሉንም ዜጎች በእኩልነት ሊያስተናግድ በሚችልበት አኳኋን እንደገና እንዲዋቀር ያደርጋል። የደህንነት ተቋማት የዘውግና የሃይማኖት ጽንፈኝነትን ለማጥፋትና ለመቆጣጠር በሚያስችል የጸረ ጽንፈኝነት ስልቶችን አውጥተው በተግባር ሊፈጸሙና አደጋውን ሊያስቀሩ በሚችሉ ሁኔታ ይደራጃሉ። ጽንፈኝነትን ከመከላከል አንጻር የጽንፈኝነትን አይነትና ባህሪያት ግምት ውስጥ ያካተተ የተለያየ መከላከል ስልቶችን ይቀይሳሉ። በክልሎች ውስጥ የተደራጁ ልዩ ኃይሎች በሙሉ ፈርሰው አባላቱ በክልሎች ውስጥ ባሉ የክልል ፖሊስ ወይንም በፌዴራል ጸጥታ አካላት ስር እንዲጠቃለሉና እንዲተዳደሩ ይደረጋል። ድህነትን አስቀርቶ የማህበራዊ ፍትህ ከማስፈን አንጻር የሚወሰዱ የኢኮኖሚ ማነቃቂያና የድህነት ቅነሳ ስትራቴጂዎች ይተገበራሉ። በተለይ ያለ አግባብ በሚባክኑ ሀብቶች ከፍተኛ ቁጥጥር ይደረግባቸዋል። በሙስና፣ ህገወጥ ገንዘብ ዝውውር እና በመልካም አስተዳደር እጦት የሚባክነውን በቢሊዮን የሚቆጠር ገንዘብ በማስቀረት ከዚህ በሚገኘው ገንዘብ ለድህነት ቅነሳ ስራዎች እና ለወጣት የሥራ ዕድል ፈጠራ እንቅስቃሴዎች እንዲውሉ ይደረጋል። እንዲሁም መጠነ ሰፊ የኑሮ ውድነት ለመቆጣጠር የሚያስችሉ ተግባራት ይፈጸማሉ። የኢኮኖሚ አሻጥሮችን እና ህገወጥ ገንዘብ ዝውውር ለመቆጣጠር የሚያስችል ጠንካራ በሙያተኞች የተገነባ የኢኮኖሚና የፋይናንስ መረጃ ኤጀንሲ በማቋቋም ጥብቅ ቁጥጥር ያደርጋል። የሳይበር ወንጀሎችን ሙያዊ በሆነ መንገድ በሚገባ ለመቆጣጠር በሚያስችል ሁኔታ የሳይበር ደህንነት ተቋምን ዘመኑን በሚመጥን መልኩ በሰለጠነ የሰው ኃይልና በቴክኖሎጂ እንዲደራጅ ይደረጋል። አማራጭ የወደብ አገልግሎትን ማግኘት በሚያስችልና የሀገሪቱን ብሔራዊ ደህንነትና ጥቅም በሚያስጠብቅ ሁኔታ ከጎረቤት አገራት ጋር ግንኙነት ይመሰርታል። ከኤርትራ ጋር በሚኖረን ግንኙነት የኢትዮጵያ ብሔራዊ ደህንነትና ጥቅም ባስጠበቀ መልኩ የተቃኘ እንዲሆን ይደረጋል። ለቀጠናው ሰላምና የጋራ ደህንነት ማስጠበቅ በሚያስችል ሁኔታ ላይ ከቀጠናው ሀገሮች ጋር በትብብር ይሰራል። የኢዜማ የምርጫ ቃል ኪዳን ሰነድ 2013። ኢትዮጵያ የተፈጥሮ ሀብቶቿን ካለማንም ጣልቃ ገብነት የመጠቀም ሙሉ መብቷን ባረጋገጠ መንገድ የልማት እንቅስቃሴዎቿን እንድታከናውን ይደረጋል።